በትራፊክ አደጋ 43 ተጓዦች ሞትና ከባድ የአካል ጉዳት ደረሰባቸው ተባለ። ዛሬ ነሐሴ 19 ቀን 2017 ዓ.ም ንጋት 11 ሰዓት ላይ በትግራይ ማዕከላዊ ዞን እንትጮ ከተማ በደረሰ አንድ የህዝብ ማመላለሻ ተሽከርካሪ በደረሰበት አደጋ 13 ተጓዦች ወዲያውኑ ህይወታቸው አልፏል ተብሏል። በ29 ተጓዦች ላይ ከባድ የአካል ጉዳት የደረሰ ሲሆን ወደ ገደል በገባችው አውቶቡስ ተሽከርካሪው የተጫነባቸው ሁለት ሰዎችን ለማውጣት የክሬን እገዛ ያስፈልጋቸዋል ሲባል መሰማቱ ተነግሯል። ፖሊስ የአደጋው መነሻ እየተጣራ እንደሆነም ገልጿል። አሽከርካሪዎች ሌሊት ባለመጓዝና አልኮል ጠጥቶም ባለማሽከርከር የትራፊክ አደጋ እንዲቀንሱ አደራም ብሏል ፖሊስ።
እንደውም ዘይመፅእ መዓት።
በህዳሴ ግድብ ለብቻ መቆም እንደሚቻል ዓለም አይቷል ተባለ። ህዳሴ ግድብ ብቻ አይደለም፣ ራስን የመቻል ለብቻም የመቆም የቆራጥነትና የጽናት ተምሳሌትም ነው ተብሏል። ብረትና ሲሚንቶ የመደርደር ብቻም አይደለም፣ ሉዓላዊነትን በአንድነት የማረጋገጥ የመጽናትና ወይም የማጽናትም ትግል ነው። ህዳሴ ግድብ የድል አድራጊነት ማሳያ ነው። ህዳሴ ለልጅ ልጆች የተበረከተ ድል ነው፣ ለትውልድ የሚወራረስ ገድልም ነው ተብሏል። የህዳሴ ግድብ ትናንቱ፣ የህዳሴ ዛሬ፣ የህዳሴ ነገም አስተማሪ ነው። በህዳሴ እያንዳንዱ የውሃ ጠብታ ዋጋ አለው። በህዳሴ የእያንዳንዱ ኢትዮጵያዊ ላብ ታሪክ መዝግቦታል። ዋጋው በሁሉም መስክ ብርታት የሚለግስ ነውም ተብሏል። በህዳሴ ግድብ ሂደት ሀገር ሲገነባ በዓይናችን ተመልክተናል። ታሪክ ሲሰራ አይተን ለምስክርነት ቆመናል። ነገም በሌላ ገድል ይቀጥላል ተብሏል። በጦርነት ተቋርጦ የቆየው የባቡር ፕሮጀክት ዳግም ሊጀመር መሆኑ ተገለጠ። በሰሜኑ ጦርነት ምክንያት ለ4 ዓመታት ተቋርጦ የነበረውና ከፍተኛ ጉዳት የደረሰበት የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ የባቡር መስመር ፕሮጀክትን ዳግም ለማስጀመር የሚያስችል ቅድመ ግምገማዎች መጠናቀቃቸው ተገልጧል። ይህ የተገለጠው የኢትዮጵያ ምድር ባቡር ኮርፖሬሽን የበጀት ዓመቱን አፈጻጸም ለኢትዮጵያ ኢንቨስትመንት ሆልዲንግ ባቀረበበት ወቅት መሆኑ ነው የተነገረው። በዚህም በግጭት ምክንያት ተቋርጦ የነበሩትን የአዋሽ ኮምቦልቻ ሀራ ገበያና የሀራ ገበያ መቀሌ የባቡር መስመሮችን እንደገና ለማስጀመር አስፈላጊ የሆኑ ግምገማዎች ተጠናቋልም ተብሏል። ግንባታው ሲካሄድ የነበረው የ392 ኪሎ ሜትር የባቡር መስመር ፕሮጀክቱ በግጭቱ ሳቢያ ከፍተኛ ጉዳት እንደደረሰበት ይታወቃልም ተብሏል። ፕሮጀክቱ እንደ አውሮፓውያን አቆጣጠር በ2015 በ1.7 ቢሊዮን ዶላር ወጪ መጀመሩ ይታወሳል ተብሏል። የካፒታል ገበያ ባለስልጣን በጋራ ኢንቨስትመንት ፈንዶች ላይ አዲስ መመሪያ ማውጣቱ ተገለጸ። የኢትዮጵያ ካፒታል ገበያ ባለስልጣን በሀገሪቱ የካፒታል ገበያ ላይ ያላቸውን የባለሀብቶች እምነት ለማሳደግና የክትትል ስርዓቱን ለማጠናከር የሚያስችል አዲስ መመሪያ ማውጣቱን አሳውቋል። መመሪያው በጋራ ኢንቨስትመንት ፈንዶች ላይ ትኩረት የሚያደርግ ሲሆን በተለይም እንደ ገንዘብ ገበያ፣ የጋራ ፈንዶችና የሪል ስቴት ኢንቨስትመንት ፈንዶች ላይ ያሉ የፋይናንስ መሳሪያዎች ላይ ያለውን ግልጸኝነትና የቁጥጥር ደረጃ ለማሻሻል ያለመ ነውም ተብሏል። የባለስልጣኑ ዓላማ በጋራ ኢንቨስትመንት ፈንዶች ላይ የላቀ የተጠያቂነትና ግልጸኝነት ደረጃን በመጣል ሰፊ የባለሀብቶች ቁጥር እንዲሳተፍ፣ የፋይናንስ ፈጠራዎችም እንዲነቃቃና ጠንካራ የካፒታል ገበያ በመፍጠር የኢትዮጵያን የኢኮኖሚ እድገት መደገፍ መሆኑንም ጠቁሟል ነው የተባለው። የቄራዎች ድርጅት ዋና ዳይሬክተርና ምክትላቸው ጉቦ ሲቀበሉ እጅ ከፍንጅ ተያዙ ተባለ። የቄራዎች ድርጅት የሚሰጠውን አገልግሎት ለማግኘት የሄዱ ተገልጋዮችን ገንዘብ የጠየቁ ሁለት ተጠርጣሪዎች አመራሮች በቁጥጥር ስር መዋላቸውም ተገልጧል። የድርጅቱ ዋና ዳይሬክተር አቶ ሰይድ እንድሪስ ከማልና ምክትላቸው አቶ ድሪባ ማሞ ተገልጋዮችን ገንዘብ ካላመጣቸው አገልግሎት አታገኙ በማለት እንግልት ሲፈጥሩ ቆይተው በደረሰ ጥቆማ በዛሬው ዕለት ከተገልጋይ ጉቦ ሲቀበሉ እጅ ከፍንጅ ተይዘው በቁጥጥር ስር መዋላቸውን የአዲስ አበባ ኮሚኒኬሽን ቢሮ ባወጣው መግለጫ አስታውቋል። ተገልጋዩ ተከታትለው ለሰጡ ጥቆማ ያመሰገነው መግለጫው በቀጣይም ሙስናን ለመከላከል በሚደረገው ትግል ከጎናችን በመሆን መተባበራችሁ እንድትቀጥሉ ሲልም ጥሪ አቅርቧል። በመንግስት ፕሮጀክቶች ላይ ከ17 ቢሊዮን ብር በላይ መባከኑን ዋና ኦዲተር አጋለጠ። የፌዴራል ዋና ኦዲተር በቅርቡ ባወጣው ሪፖርት በመንግስት ፕሮጀክቶች ላይ ከፍተኛ የገንዘብ ብክነትና የስርዓት ክፍተት መኖሩን አጋልጧል። ሪፖርቱ በመንገድ ግንባታና በዩኒቨርሲቲ ፕሮጀክቶች ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑንም አረጋግጧል። ከ180 በላይ የመንገድ ፕሮጀክቶች ከመጀመሪያ በጀታቸው በተጨማሪ ከ13.26 ቢሊዮን ብር በላይ ተጨማሪ ወጪ አስከትሏልም ብሏል። ይህም ከ75% በላይ የሚሆኑት ፕሮጀክቶች ከፍተኛ ለሆነ ተጨማሪ ወጪ መዳረጋቸውን ያሳያል ሲል ሪፖርቱ አመላክቷል። የፕላንና ልማት ሚኒስቴር ባለስልጣናት ለዚህ ችግር የካሳ ክፍያና የመሬት ወሰን ችግሮችን፣ የጸጥታ ሁኔታዎችን፣ የፋይናንስ ፍሰት መጓተትን፣ የዋጋ ግሽበትና የውጭ ምንዛሬ እጥረትን በምክንያትነት መጥቀሳቸውን ሀራምቤ ራዲዮ ዘግቦታል። በመቀሌ ከተማ የህወሓት ተቃውሞ ሰልፍ ተካሄደ። ወይ ውረዱ ወይ መፍትሄ ስጡ በሚልም ሰልፈኞቹ የተናገሩት መሪ ሀሳብ ሆኗል። መቀሌ ከተማ ዛሬ የተቃውሞ ሰልፍ ነበር። ሰልፉ የባጃጅ ባለንብረቶችና የቀድሞ ፖሊሶች በጋራ ያዘጋጁት መሆኑን ታውቋል። በሰልፉ ላይ በተለምዶ የወጣቱ ችግር ተገልጾበታል ሲሉ የዓይን እማኞችም ገልጸውታል። የጸጥታ ሁኔታ እየተበላሸብን ነው፣ የትግራይ አመራር በህዝቡ ዘንድ ተቀባይነት የለውም፣ ወይ ውረዱ ወይም መፍትሄ ስጡ የሚሉ መፈክሮች መካተታቸውም ታውቋል ተብሏል። ከመቀሌ ሳንወጣ ስምረት ፓርቲ በጊዜያዊ አስተዳደሩ ጫና እየደረሰብኝ ነው አለ። የትግራይ ክልል ጊዜያዊ አስተዳደር በዲሞክራሲያዊ ስምረት ትግራይ ስምረት ፓርቲ ላይ ጫና እያደረገ ነው ሲል ፓርቲው አስታውቋል። ስምረት ፓርቲ እንደገለጸው ይህ ጫና በክልሉ በነጻነት መንቀሳቀስ እንዳይችሉ እንቅፋት ሆኖባቸዋልም ብሏል። የስምረት ፓርቲ የሚዲያና ኮሚኒኬሽን ዘርፍ ምክትል ኃላፊ አቶ ጣዕመ አርአዶም ህወሓት ከህጋዊ ፓርቲነት ከመሰረዙ በፊትም ሆነ አሁን ጊዜያዊ አስተዳደሩ በፓርቲዎች ላይ ጫና እንደሚያደርግ ገልጧል። አቶ ጣዕመ አክለውም የስምረት ፓርቲ ደጋፊዎች ናችሁ በሚል ግለሰቦች ታፍነው እየተደበደቡ መሆናቸውንም ጠቁሟል። ፓርቲው ከወራት በፊት መቀሌ በሚገኘው ዋና መስሪያ ቤቱ ላይ በደረሰበት ጥቃት ዙሪያም ለምርጫ ቦርድ ሪፖርት ማድረጉም ይታወሳል። ስምረት ፓርቲ በክልሉ የሚንቀሳቀሱ ሁሉም ፓርቲዎች ለህዝቡ ሰላም ቅድሚያ እንዲሰጡ ሲልም ማሳሰቢያ ሰጥቷል። በአማራ ክልል ትናንት በደረሰ ሁለት የትራፊክ አደጋዎች 11 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት ደረሰ። በአማራ ክልል ሰሜን ሸዋ ዞን አንጎላላ ጠራ ወረዳ እንዲሁም በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ለዛ ወንዝ ከተባለው ስፍራ ትናንት እሁድ ነሐሴ 18 ቀን 2017 ዓ.ም በደረሱ የትራፊክ አደጋዎች 11 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት መድረሱን የአማራ ክልል ፖሊስ ኮሚሽን አስታውቋል። በአማራ ክልል ሰሜን ሸዋ ዞን አንጎላላና ጠራ ወረዳ አደጋው የደረሰው 19 ተሳፋሪዎችን ጭኖ ከደብረ ብርሃን ወደ አዲስ አበባ ከተማ ሲጓዝ የነበረ በተለምዶ high roof በሚል የሚታወቀው አነስተኛ የሕዝብ ማመላለሻ ተሽከርካሪ ላይ መሆኑ ተገልጧል። የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር በልኬ ይርጋ ፍጥነት ላይ የነበረው ተሽከርካሪ ጨቂ ቀበሌ ልቼ ጎጥ አካባቢ ጎማ ፈንድቶበት ሊገለበጥ ችሏል ሲሉም ጠቁሟል። በዚህም የሁለት ሰዎች ሕይወት ሲያልፍ 10 ሰዎች ላይ ከባድ የአካል ጉዳት እንዲሁም ሰባት ሰዎች ላይ ደግሞ ቀላል ጉዳት እንደደረሰባቸውም አመላክቷል። በተመሳሳይ በምዕራብ ጎጃም ዞን ጂጋ ንዑስ ወረዳ በተለምዶ ለዛ ወንዝ ከተባለው ስፍራ ከፍኖተ ሰላም ወደ አዲስ አበባ እየተጓዘ የነበረ ተሳቢ ጭነት መኪና ከባጃጅ ጋር ተጋጭቶ ባጃጅ ውስጥ ተሳፍረው የነበሩት ሰባት ሰዎችና ሁለት እግረኞችን በድምሩ የዘጠኝ ሰዎች ሕይወት አልፏል ተብሏል። በመጨረሻም በጥናት ላይ በተመሰረተ የኦፕሬሽን ስራ ከ500 በላይ የተለያዩ የመኪና እቃዎችን ከ11 ተጠርጣሪዎች ጋር በቁጥጥር ስር በማዋል ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ ጠቅላይ መምሪያ በከተማ የሚፈጸሙ ወንጀሎችን መነሻ በማድረግ ተከታታይነት ያለው የጥናት፣ የክትትል፣ የምርመራና የኦፕሬሽን ስራዎችን እያከናወነ ይገኛል። በልደታ ክፍለ ከተማ ወረዳ 3ና ወረዳ 9 ልዩ ቦታው ገጃ ሰፈር ተብሎ በሚጠራው አካባቢ ከተለያዩ ቦታዎች ተሰርቀው ለገበያ የሚቀርቡ የመኪና እቃዎች መኖራቸውን በተደረገው የጥናት ስራ ተለይቷል ብለዋል። የልደታ ክፍለ ከተማ ፖሊስ መምሪያም ተገቢውን የፍርድ ቤት የመበርበሪያና የመያዣ ትዕዛዝ በማውጣት በተጠቀሱት ሁለት ወረዳዎች ከሌባ የሚገዙና የሚቀበሉ ግለሰቦች ላይ በጥናት በተለዩ መኖሪያ ቤቶቻቸውና የመኪና ዕቃ መሸጫ ሱቆቻቸው ውስጥ ባደረገው ብርበራና ፍተሻ 215 የጎን መስታወቶች ወይም ፍሬቻ፣ 126 ፍሬቻ፣ 56 የፊት መብራት፣ 7 ጌጅ 70 ማለት ነው። 70 ፍሬ ጌጅ፣ 30 የፍሬ ደግሞ የመኪና ጌጥ፣ 6 ሳልቫትዮ ክዳን፣ 17 የውስጥ ስፖኪዮ፣ አራት ቸርኬ፣ አምስት ጎማና ሌሎችም የመኪና እቃዎችን ከ11 ተጠርጣሪዎቹ ጋር በቁጥጥር ስር በማዋል ምርመራ እያጣራ መሆኑን ገልጧል። ተጠርጣሪዎቹ ላይ ምርመራ የማስፋት ተግባራትን በማከናወን ተጨማሪ ተጠርጣሪዎችና ኤግዚቢቶችን ለመያዝ እየሰራ መሆኑን ፖሊስ ገልጦ፣ የመኪና እቃ ተሰርቆብኛል የሚል አካል ልደታ ክፍለ ከተማ ፖሊስ መምሪያ በመምጣት እቃውን መለየትና መረከብ እንደሚችልም አስታውቋል። ህብረተሰቡ መሰል የወንጀል ድርጊቶችን በሚፈጸምበት ወቅት ከሌቦች ጋር በመደራደር የራሱን ንብረት ለመግዛት የሚያደርገው እንቅስቃሴ ለወንጀለኞች እውቅና መስጠት መሆኑን አውቆ ከድርጊቱ በመታቀብ በአቅራቢያው ለሚገኝ ፖሊስ ጣቢያ ተገቢውን መረጃ በመስጠት በወንጀል ፈጻሚዎች ላይ ህጋዊ እርምጃ እንዲወሰድባቸው ማድረግ እንደሚገባው የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። የተከበራችሁ አድማጭ ተመልካቾቻችን፣ አብራችሁን ስለነበራችሁ እያመሰገንን ጉባለች ኢትዮጵያ subscribe እና like፣ share እያደረጋችሁ አብራችሁን እንሁን። ለእውነት እንተባበር። ውሸትን የምናጠፋው እኛ እውነተኞች ስንተባበር ነውና መልካም ጊዜ።